ውድ የቻናላችን ተከታታዮች፣ ዝግጅታችንን ስለምትከታተሉ እናመሰግናለን። አዲስ የቻናላችን ተከታታዮች ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በመቀጠል የዕለቱን ዜና እናቀርብላችኋለን። የመጀመሪያው ዜና ሁጃጆች full package በሚል እስከ 420 ሺህ ብር እየተጠየቁ ነው ተባለ። የዘንድሮን ሀጅ እናደርጋለን ብለው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ግቢ እየተንገላቱ የሚገኙ ሁጃጆች ቁጥራቸው ከ4,000 በላይ የሆኑት ውስጥ ለውስጥ በሚሰሩ ደላሎች አማካይነት full package የሚል መጠሪያ የተሰጠው የሀጅ ጉዞ ለአንድ ሰው ቀደም ብሎ በ350 ሺህ ብር የተጀመረ ቢሆንም በትላንትናው ዕለት ደግሞ 420 ሺህ ብር መግባቱን በቦታው ላይ ያሉ የአይን እማኞች ተናግረዋል። አንዳንድ ሁጃጆች አንዴ ከቤት ወጥተን አንመለስም በሚል ያላቸውን ጥሪት ጨርሰው ለመሄድ የወሰኑ ቢኖሩም ሌሎች ደግሞ ይሄንን በሙስና የተጨማለቀ የሀጅ ጉዞ አናደርግም፣ ሀራም ይሆንብናል በማለት ላለመሄድ የወሰኑ እንዳሉ ለመረዳት ችለናል። ስለሆነም አዲሱ የመጅሊስ አመራር በነሼክ ሀጂ ኢብራሂም ቱፋ የሚመራው ይህንን መረጃ ተንተርሶ full package የሚባለው የሀጅ ጉዞ ምንጩ ምን እንደሆነ፣ በዚህ ፓኬጅ እንዴት ዶላር አግኝተው ሊሄዱ እንደሚችሉ ይህንን የሙስና ሰንሰለት ተከታትሎ በማጋለጥ ከመንግስት ጋር አብሮ በመስራት ሁጃጁን ከሙስና እንዲታደግ እንጠይቃለን። መንግስትም እነዚህም ሙሰኞች ተከታትሎ በመያዝ ለህግ እንዲያቀርባቸው ለማሳሰብ እንወዳለን። በተጨማሪም በዛሬው ዕለት ገንዘባቸውን ከፍለው ሀጅ መሄድ ያልቻሉ ሰዎች በመጅሊስ ግቢ ውለው እያደሩ ሜዳ ላይ ተኝተው የሚታዩ ሁጃጆች ገንዘባችንን በፍጥነት መልሱልን እያሉ በለቅሶ ጭምር እየለመኑ ቢውሉም፣ ሆኖም ግን የመጅሊሱ አመራሮች ሁጃጆች ግቢ ውስጥ ድንጋይ እየወረወሩ ነው በማለት ፖሊስ እንዲመጣላቸው በጠየቁት መሰረት ፖሊሶች ወደ መጅሊሱ ግቢ የገቡ ቢሆንም ነገር ግን በአይናቸው ያዩት ነገር ከተነገራቸው በፍጹም ተቃራኒ ሆኖ አግኝተውታል። በግቢ ውስጥ ሽማግሌዎች፣ አሮጊቶች፣ እናቶች፣ በአጠቃላይ ሚስኪን ሁጃጆች ገንዘባችንን ይመለስልን የሚል ጥያቄ ሲያቀርቡ ፖሊስ ሊመለከት ችሏል። በዚህም ጊዜ ፖሊስ የተነገረን ሌላ፣ በአይናችን የምናየው ደግሞ ሌላ ነው በማለት ስለ ጉዳዩ ለመረዳት የመጅሊሱን አመራሮች ለማግኘት ቢፈልጉም በግቢ ውስጥ ባለመኖራቸው ሊሳካላቸው አልቻለም። ሁጃጆችም ገንዘባቸውን በአስቸኳይ እንዲመለስላቸው ለማድረግ ጉዳዩን የሚከታተልላቸው ኮሚቴ አቋቁመዋል። በ2011 የሶማሌ ሁጃጆች ብራችሁ ባላችሁበት ባንክ ይላክላችኋል ተብለው እስካሁን ያልተመለሰላቸው እንደሆነ ይታወቃል። አዲሱ የመጅሊስ አመራር የእነዚህን ሁጃጆች መከራና እንግልት ለመንግስት በማስገንዘብ ሁጃጁ ብሩን በአስቸኳይ እንዲመለስለት ለማድረግ የበኩሉን እንዲወጣ እናሳስባለን። መንግስትም የዚህን በሺህ የሚቆጠር ሁጃጅ እንግልት በአካል ወደ መጅሊስ ግቢ ጎራ ብሎ በመመልከት መፍትሄ መስጠት እንዳለበት ለማስመዝገብ እንወዳለን። በሁለተኛ ደረጃ የምናቀርብላችሁ ዜና ሙስሊሙ አንድ እንዳይሆን የሚሰራው አካል ማን ነው የሚለውን እናያለን። ሙስሊሙ አንድ እንዳይሆን የሚሰራው አካል ማን ነው ለሚለው እነዚህ አካላቶች አንድ የአህባሽ ጽንፈኛ ቡድኖች ናቸው። ከሙፍቲ ዑመር ገነቴ ጀርባ በመሆን በተለያዩ ሚዲያዎች በመቅረብ አደገኛ ቅስቀሳዎችን የሚያደርገው የአህባሽ ቡድን አባል አንዱ ዑመር ኢማም ወይም በተለምዶ ዑመር ኮምቦልቻ የሚባለው ግለሰብ ነው። ይሄ ግለሰብ በጠቅላይ ሚኒስትሩ የተዋቀረውን እና ሙፍቲ ዑመር በአባልነት የነበሩበትን ኮሚቴ የሚያዝያ 23ቱን የሸራተኑን ጉባኤ ጭምር የሚተች፣ ጠቅላይ ሚኒስትሩ አንድ ሁኑ፣ አንድ ስትሆኑ ነው ለሀገር የምትበጁት፣ ከተከፋፈላችሁ ሀገርን ትጎዳላችሁ፣ ልዩነታችሁን አቻችላችሁ አንድ ተቋም መመስረት አለባችሁ ያሉትን ንግግር መደመር የሚለው ፍልስፍና ለእኛ አይሰራም፣ መንግስት ሕግ ማስከበር ነው ስራው እንጂ እኛን አንድ ሁኑ ሊለን አይችልም በማለት ሙስሊሙ ኡማ አንድ እንዳይሆን፣ ሁከት እንዲፈጠር፣ በመነጋገር ችግሮችን መፍታት እንዳይችል እነ ሙፍቲን ከጀርባ በመሆን ምንም አይነት ጉዳይ ላይ ስምምነት ላይ እንዳይደርሱ፣ ስራ እንዳይሰሩ የሚያደርጉት እነዚህ አካላት ናቸው። እነዚህ አካላት ከጠላቶቻችንም ጋር አብረው የሚሰሩ፣ ሀገሪቷ ሰላም እንዳታገኝ ሁሌም አጀንዳ የሚፈጥሩ፣ ሀገሪቱ ተወጥራ ባለችበት ሰዓት እንኳን ህብረተሰቡ እረፍት እንዳያገኝ፣ እርስ በርስ ሙስሊሙ ህብረተሰብ ወደ ጸብ እንዲገባ ለማድረግ የተለያየ አጀንዳ እያነሱ የሚያራምዱ ሰዎች ናቸው። ስለሆነም መንግስት እነዚህን አካላት ለሀገሪቱ ሰላም ሲል ህዝብን ለሁከት ለብጥብጥ የሚጋብዙ አካላትን ህግ በማስከበር አንድ ሊላቸው ይገባል እንላለን። ሁለተኛ፣ በተጨማሪም ሙስሊሙ ህብረተሰብ ጠንካራ ተቋም እንዳይገነባና አንድ እንዳይሆን የሚፈልጉት አካላት ሙስሊም ጠል የሆኑና የፖለቲካ አጀንዳ የሚያራምዱ የሌላ እምነት ተከታይ የሆኑ የአፄው ስርዓት ናፋቂዎች፣ የራሳቸው ሚዲያ ያላቸው፣ ሙስሊሙን እንዲከፋፈልና አንድ እንዳይሆን የሚሰሩ አካላት፣ በማይመለከታቸው የሌላ ሃይማኖት የውስጥ ጉዳይ እየገቡ የሚዘባርቁ አካላት፣ እነዚህ የአህባሽ አራማጆችን በመደገፍ እየሰሩ ይገኛሉ። እንዲሁም የመንግስት ቢሮክራሲውን የተቆጣጠሩ እነዚህን የሚደግፉ አካላት በተለያየ ዘዴ መንግስት ሕግ እንዳያስከብር ያደርጋሉ። በዚህም መንግስትና ሙስሊሙ ህብረተሰብ ያለው ግንኙነት እንዲሻክር ያደርጋሉ። ስለሆነም መንግስት ራሱን መፈተሽ አለበት። ሶስተኛ፣ ኢትዮጵያን ለማፍረስ የሚፈልጉ የውጭ ኃይሎች ናቸው። እነዚህ ኃይሎች በህዳሴው ግድብም ሆነ በሌላ ምክንያት ኢትዮጵያ ሰላም እንዳታገኝ፣ ሁከትና ብጥብጥ እንዲነሳ የሚችሉትን የሚያደርጉ ሲሆን፣ እነዚህ ኃይሎች ሰሞኑን ፖሊስ በሰጠው መግለጫ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ቢሮ በኃይል ለመውሰድ የሞከሩት አካላት መሳሪያ ጭምር ከውጭ ለማስገባት እየሰሩ እንደሚገኙ ፖሊስ መግለጹ ይታወቃል። እነዚህ አካላት ሙስሊሙን እርስ በርሱ በማበጣበጥ በነውጥ በመሳተፍ ለሚፈልጉ አካላት መሳሪያም ጭምር ገዝተው እስከ መስጠት ሊደርሱ እንደሚችሉ መገመት አያዳግትም። ስለሆነም ሀገራችንንም ሆነ ሙስሊሙ ህብረተሰብ ከነውጥና ከብጥብጥ ነፃ መሆን የሚችለው መንግስት ህግ ማስከበር ሲችልና ትክክለኛና የህግ አግባብን ተከትሎ እየተጓዘ ላለው አዲሱ የመጅሊስ አመራር በአስቸኳይ የመጅሊሱን ጽሕፈት ቤት ርክክብ ሲያደርግ እንደሆነ ለማስገንዘብ እንወዳለን። በሶስተኛ ደረጃ የምንመለከተው 60 የትምህርት አይነቶችን A+ በማምጣት ታሪክ የሰራውን የዘንድሮ ተመራቂ ይመለከታል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ2014 የፊዚክስና የሂሳብ ትምህርት ተመራቂው ራጂ አሸናፊ 60 የትምህርት አይነቶችን A+ በማምጣት ታሪክ ሰርቷል። ዩኒቨርሲቲው በተለያዩ መስኮች ያሰለጠናቸውን 1253 ተማሪዎችን አስመርቋል። ራጂ ተወልዶ ያደገው በቄለም ወለጋ ጊዳሚ ከተማ ሲሆን የ10ኛ ክፍል ውጤቱም በሁሉም የትምህርት አይነቶች A እንደነበረና የዩኒቨርሲቲ መግቢያ ውጤቱም 647 እንደነበረ ለማወቅ ተችሏል። በዓለም ላይ ታዋቂ የሆነው MIT የሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪ ራጂ አሸናፊ እስከ PhD ድረስ በዩኒቨርሲቲው ገብቶ እንዲማር ነፃ የትምህርት ዕድል ለመስጠት ቃል እንደገባ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ዶክተር ለሚ ጉታ ተናግረዋል ሲል ኤፍቢሲ ዘግቧል። እንደዚሁም በወልቂጤ ዩኒቨርሲቲ 37 A+ ያመጣችውና 303.99 ውጤት በማምጣት የዋንጫ ተሸላሚ የሆነችው እህታችን ፊርደውስ አህመድ ባለምጡቅ አእምሮና ለወደፊቱ ለሀገራችን ትልቅ ተስፋ የተጣለባት ወጣት እንኳን ደስ ያለሽ ለማለት እንወዳለን። ሰሞኑን በሀገራችን የሚገኙ የተለያዩ ዩኒቨርሲቲዎች በርካታ ተማሪዎችን በተለያየ የትምህርት ዘርፍ ማስመረቃቸው የሚታወስ ነው። ውድ የቻናላችን ተከታታዮች፣ የዛሬው ዜናችንን በዚሁ እናበቃለን። ዝግጅታችንን ስለተከታተላችሁ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe ማድረግ እንዳትረሱ ለማሳሰብ እንወዳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።